የ2015 ዓ.ም. የበጋ መስኖ የስንዴ ልማት ማስጀመሪያ መርሃ ግብር በሶማሌ ክልል ተካሂዷል። በመርሃ ግብሩ የተሳተፉት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ይህ በሶማሌ ክልል በመስኖ እየለማ የሚገኘው የስንዴ ምርት ኢትዮጵያ ከራስ ፍጆታዋ ባሻገር ምርቱን ወደ ውጭ ለመላክ የሰነቀችው ትልም እንደምታሳካ አመላካች ነው ብለዋል።
ኢትዮጵያ በስንዴ ለምርት ራሷ ችላ ከዛም አልፋ ኤክስፖርት ማድረግ ትችላለች የሚለውን የተግባር ማረጋገጫ ሆኖ ነው ያየነው። ይሄ እንግዲህ በሶማሌ ክልል ሁኔታ የሚታሰብ አልነበረም። ከአሁን ቀደም ብዙ የድርቅ ችግር የነበረበት፣ ብዙም እርሻ ላይ ብዙ ልምድ ያልነበረበት አካባቢ ነው። ይሄ ግን በአጭር ጊዜ ውስጥ እንዲህ አይነት ማሳ ማየት መቻል በጣም የሚያስደስት እና ኢትዮጵያ በእርግጥም ትልቅ እድል እንዳላት፣ ትልቅ አቅም እንዳላት የሚያሳይ ነው። በጣም የሚያስደስት ነው።
የደቡብ ክልልም በበልግና በመኸር ስንዴ እያመረተ ነው ያሉት ርዕሰ መስተዳድሩ ራስን መቻል የሀገርን ነጻነትና ክብር የማስጠበቅ ጉዳይ ነው ብለዋል።
እኛም ክልላችን በበልግና በመኸር ስንዴ እናመርታለን። በዘንድሮ ዓመት በተለይ በመኸር ነው ስንዴ የምናመርት። በዘንድሮ ዓመት ከ174 ሺህ ሄክታር በላይ በስንዴ እያመረትን ነው። ወደ 7.6 ሚሊዮን የሚጠጋ ምርት እንጠብቃለን። ይህንን በጣም አስፍተን መሄድ እንዳለብን ተነጋግረናል። በስራ አስፈጻሚም አንዱ ትኩረት አድርገን የተነጋገርነው ጉዳይ የስንዴ ልማት ጉዳይ፣ የነጻነት ጉዳይ፣ የሀገርን ሉዓላዊነት፣ የሀገርን ነጻነት፣ የሀገርን ክብር የማጽናት ጉዳይ እንደሆነ በደንብ መክረንበታል።
ባለፈው ዓመት በክልሉ ከ500 ሄክታር በላይ ማሳ በበጋ መስኖ የለማ ሲሆን በዚህ ዓመት ግን ሽፋኑ ወደ 22 ሺህ ከፍ ተደርጎ እንደሚሰራ ነው አቶ ርስቱ የተናገሩት።
በመኸር ያለውን ምርታማነት እና በአጠቃላይ የምርት አሰባሰቡና ግብይቱ በተጠናከረ መንገድ እንዲሰራ ትኩረት አድርገን የምንሰራ ነው የሚሆነው። እንደዚሁ በበጋ መስኖም በተመሳሳይ አምና ወደ 5000 ሄክታር ነበር ያለማነው። ዘንድሮ ወደ 22,000 ሄክታር እናለማለን ብለን አቅደናል። ይህንን እያሰፋን መሄድ መስኖን ተጠቅመንም 22,000 ሄክታር ወደ 800,000 ከ800,000 በላይ ኩንታል በበጋም ስንዴ እናገኛለን ብለን እንጠብቃለን። እና የመስኖ አቅማችንን፣ ውሃ የመጠቀም አቅማችንን እያሰፋን እያሰፋን ሳይቆራረጥ በጋ ከክረምት መሬታችን ስንዴ ይሰጣል፣ ሌሎችም ምርቶች ይሰጣል። ስለዚህ በጋና ክረምት ያመረትን ኢትዮጵያ በኢኮኖሚ ነጻነቷን የምታስከብርበት፣ ኢኮኖሚ አቅሟን የምታጠናክርበት፣ ብልጽግና መረጋገጥ አለበት፣ የእያንዳንዱ ዜጋ ሕይወት መቀየር አለበት ብለን የምናስበውን ነገር የምናሳካበት ተጨባጭ ውጤት ያየንበት ስለሆነ ይህንን በጣም የሚያኮራ ነው።
የጀግንነትና የአይበገሬነት ምልክት የሆነችው ኢትዮጵያ ክብሯና ነጻነቷ ተጠብቆ እንዲቆይ ኢኮኖሚያዊ አቅሟን የሚያጠናክሩ ተግባራትን መስራት ይገባል ሲሉም ገልጸዋል።
ኢትዮጵያውያን በጀግንነት እንዋደቃለን፣ ለነጻነታችን እንሞታለን፣ በየትኛውም ጠላት አንበርክከን አሳፍረን እንመልሳለን። ግን ይሄ ብቻውን በቂ አይደለም። ዞሮ ዞሮ ይሄንን ነጻነት በልማት ካልደገፍነው፣ በእድገት ካልደገፍነው፣ የምግብ ዋስትና ማረጋገጥ ካልቻል፣ መልሶ በግንባር ያሸነፍናቸው ኃይሎችን መልሰን ለስንዴ ልመና እነሱ ደጅ የምንቆም ከሆነ የተሟላ ነጻነት ስላልሆነ ይህንን ጉዳይ በትኩረት መስራት አለብን ብለን አቅጣጫ ይዘን እየሰራን ነው፣ ተነጋግረን ለመስራት ተዘጋጅተናል።